በቃ ቤዚን ወዳት ነበር ከዚህ በፊት እና እኔ እንድትሆን ፈልግ ነበር።
ለዛ ነው ከጓደኞቼ
እንደዚህ ነው ታዲያ የሚደረግ።
ስለዚህ በቃ የመጣልኝ መንገድ ይሄ ነው።
ብትችል ማለት ነው እሷ ፍቅረኛ የሆና ቢሆን እንኳን እሷን አውርተህ ነው ልታሳምን የሚገባው እንጂ ስለ እሷ መጥፎ ነገር እኔ ጋር መተህ ማውራት አትችልም ነበር።
ስህተት ነው። አውኩት እኮ አሁን እኮ ተረዳሁ። ይህን ጥፋት እንግዲህ ቢቻለኝ እግራቸው ላይ ሁላ ወድቄ ይቅር ቢሉኝ ደስ ይለኛል። ብቻ ቢሳካልኝ ደስ ይለኛል፣ ይቅር ቢሉኝ። እናንተም ተቀይማችሁኛል፣ በጣም ይቅርታ። ሰላም ሰላም፣ እንዴት ናችሁ? የተሙ ዩቲዩብ ተከታታዮች፣ ያው በአጋጣሚ ያው ጥሩ ባልሆነ mood ነበር የተገናኘነው። አሁን ደግሞ ብቻ ካለሁበት የሆነ ብቻ የሆነ ደባሪ mood ውስጥ ነበርኩ ያለሁት። ያንን እንደምንም እንደምንም ብዬ ለመውጣት ታግዬ ለመናገር እጅግ በጣም እጅግ በጣም ነው የተጸጸትኩት። እና ያን ሰዓት ብቻ ግን ያው እወዳት ነበር፣ እውነት ለመናገር በጣም ነው የምወዳት። እና ያው መውደዴ ነው ያው አንዳንድ ፋውል ምናምን ነገር እንድሰራ ያደረገኝ። ግን ያው ቢሆንም መውደድን በእንደዚህ አይነት መንገድ ሄዶ አገኛለሁ ብሎ ማሰብ ትልቅ ስህተት መሆኑን ያው ተረድቻለሁ። ስለዚህ ያው ማድረግ ያለብኝ አሁን እዚህ ቅርብ አካባቢ መሆናቸውን ሰምቻለሁ። ጓደኞቼ ናቸው በቃ ይቅርታ እንድጠይቅ ምናምን ምናምን ነገር ብዙ ነገር አሉኝ። ተረዳኋቸው። ከዛ በኋላ ያው እኔም ግዴታ ይቅርታ ማድረግ እንዳለብኝ ስላሰብኩ ያሉበት አካባቢ አሁን ላይ ደርሻለሁ። ሄጄ ያው ሁለቱንም በቃ ትልቅ ጥፋት ነው የሰራሁት እውነት ለመናገር እሱም ጓደኛዬ ነው፣ እሷም እንደነገርኳችሁ። ስለዚህ ይህን ጥፋት እንግዲህ ቢቻለኝ እግራቸው ላይ ሁላ ወድቄ ይቅር ቢሉኝ ደስ ይለኛል። ብቻ ቢሳካልኝ ደስ ይለኛል፣ ይቅር ቢሉኝ። እናንተም ተቀይማችሁኛል፣ በጣም ይቅርታ። ያው መልካም እድል በሉኝ። አሁን እዚሁ ቅርብ አካባቢ ናቸው ያሉት። ሄጄ ይቅርታዬን እሺ እንዲሉኝ በቃ ጥፋት ነው የሰራሁት፣ ይቅርታ። በቃ ያሉበትን ቦታ አግኝቻለሁ። ወደ እነሱ ጋር እየሄድኩ ነው አሁን ይቅርታ ልጠይቃቸው። ያው እግዚአብሔር ፍቃዱ ከሆነ ይቅርታዬን ይቀበሉኛል ብዬ ተስፋ አደርጋለሁ። እናንተም ይቅርታ አድርጋችሁልኛል። ስለዚህ ወደ እነሱ ጋር አሁን እንሄዳለን። ተከተል።
እኔው ነኝ እኔው ነኝ እኔ ነኝ ያበድኩት፣ ልብና እምነትሽን ቃሌን የሰበርኩት። እኔው ነኝ እኔ ነኝ እኔ ነኝ ክፉ ሰው መቀጣት የሚያንሰው።
No አይደለም፣ ሌላ ችግር ልፈጥር አይደለም። ብቻ እንዳስቀይሜያችኋለሁ። እንዳስቀየምኳችሁ አሁን ነው የገባኝ። በተለይ ቤዚ በጣም ይቅርታ።
አሁን ይኸውልህ እንደዚህ አይነት ነገር ማውራት አያስፈልግም። በድሉ ከአንተ ጋር እዚህ ጋር እናበቃለን። ምክንያቱም እዛ ጋር ነው የጨረስነው እኔ እናንተ ገባ። አሁን እሷን ሳይሆን ያስቀየምከው እኔን ነው። ተረዳኸኝ?
Yeah ይገባኛል።
እኔና እሷ ጓደኛሞቾች ነን እንጂ ፍቅረኛሞቾችም አይደለም። ገባ አይደለ? ሲቀጥል ደግሞ ፍቅረኛ የሆነ ቢሆንስ ልታለያየን በመሀላችን ገብተሃል ማለት ነው።
ሲጀመር አይኑን አጥቦ
እንደዚህ አይነት ጓደኛ እኔ አያስፈልገኝም። ሲቀጥል ደግሞ አንተ እንደዚህ አይንህን እንደዚህ አይን አውጥተህ መጥተህ እኛ ጋር ምን ልታወራ ነው የምትመጣው? ሲቀጥል ደግሞ የሆነ ቪዲዮ ደቅነህ ነው የመጣው።
No አይ ስል ያው የተጸጸትኩበት ጉዳይ ያው ከዚህ በፊትም እናንተ
አይደለም። በቃ አንተ ጋር እኛ ምንም ማውራት አንፈልግም።
ሲጀመር አንተ ማለት መምጣት አልነበረብህም።
አንደኛ እኛ ያልተግባባንበት ነገር አለ፣ እያወራን ነው።
እኛ
እና ይቅርታ አድርጉልኝ። የምር።
ምንም ከአንተ ጋር ይቅርታ የሚያስብለን ነገር የለም።
No ልክ ነህ እኮ። አይ እኔ ጥፋቴን አምኛለሁ።
አንተ ባለህበት ሰላም ሁን። አንተ ጋር ምንም እኔ የለኝም።
ተሙ
የአንተ ጓደኝነት ጥንቅር ብሎ ይቅር። እሺ፣ የአንተ ጓደኝነት ጥንቅር ብሎ ይቅር። ከአንተ ጋር ምንም ነገር አልፈልግም። ተረዳኸኝ? እዛ ጋር ያልተገባ ነገር ተፈጥሯል፣ ገፈታትረንሃል ምናምን ስሜታዊ ስለሆነ ነው እንደዛ ያደረግነው። ገብቶሃል አይደለ?
ይሄን ያህል መሄድ የለብንም ነበር።
እኮ እሺ፣ ጓደኝነት በእንደዚህ አይነት ነገር ማለቅ አለበት እኮ እኔ በጣም የምር
እንዴት አንተ እዚህ የሆነ ጸባይ ይዘህ ነው እስካሁን ከኔ ጋር ጓደኛ ሆነህ የቀጠልከው?
ያደረግከው ነገር ተገቢ ነበር?
እኮ እሺ፣ በጣም ይቅርታ አድርጉልኝ፣ አጥፍቻለሁ።
በሰዓቱ ተገቢ ነበር?
የምር እግዚአብሔርን በጣም ተጸጽቼበት ነው በነገሩ የምር።
ተው እንጂ።
ይቅርታ ያደርጉልኛል ብለህ ከመጣህ ማለት ነው እኛ መቼም አናደርግልህም።
እንደዚህ ነው ይቅርታ የሚባለው?
አይ ቤዚ፣ አንቺም የሆነ መረዳት አለብሽ።
አይ ዝም በል አንተ።
የምር ስልሽ አይደለም።
ሲጀመር አይንህን አጥበህ እዚህ ድረስ መምጣት በጣም ገርሞኛል።
ይኸውልህ፣ ምንድን
እንዴት ነው እንዴት ደፍረን ነው እዚህ ድረስ የምንመጣው?
እኮ እሺ፣ ይቅርታ እሺ፣ ይቅርታ ከይቅርታ በላይ አለሽ?
በምን ጉዳይ ነው ይቅርታ የምንልህ? በምን ጉዳይ?
ከይቅርታ በላይ አለ?
የዛኔ እንደዛ በጥብጠህን ሄደህ ደግሞ አሁን ከይቅርታ በላይ ምናምን ብለህ ትመጣለህ።
እኮ ታውቂያለሽ፣ ይገባሻል እኮ በቃ አንቺም ታውቂያለሽ።
ኧረ በእናትህ ዝም በል።
እና በቃ ረስቼዋለሁ። በቃ ሁሉም ነገር ያው በሰላም normal በሆነ መንገድ ሲያልቅ ነው ደስ የሚለው።
ምንድን ነው ምንድን ነው normal?
እና የምር ተጸጽቻለሁ።
Normal እኮ ከአንተ ጋር ይኸውልህ ምንም
የምር sorry፣ በጣም ይቅርታ ቤዚ።
አይ
ነገር የለም።
ቤዚ የምር የምር በእናትሽ።
ለማንኛውም ምንም እንድትለኝ አልፈልግም። እዛ ሁን፣ እንዳትነካኝ፣ እንዳትነካኝ በድሉ።
አይደለም፣ እኔ ጋር እንዳትጠጋ። እንዳንተ አይነት ጓደኛ የለኝም፣ አልፈልግም። የተረዳኸኝ ነው? አንተ ጓደኛዬ አይደለህም። ምክንያቱም ጓደኛ ለጓደኛ ጉድጓድ አይቆፍርም።
No እኮ አልኩህ እኮ ያ
ምክንያቱም ከእናትም ከአባትም በላይ ነው የሚሆነው ጓደኛ።
ምክንያት ምክንያት ይኖረኛል።
ተረዳኸኝ?
ምክንያቱ ምንድን ነው?
ምክንያት ምንድን ነው? ምንድን ነው ምክንያት?
ምክንያቴን አንተ የሆነ ጊዜ ብትረዳን ብናወራ ደስ ይለኛል። አሁን እዚህ ጋር ከምናወራ
ምንድን ነው ምክንያት?
ይሄ እኮ የመጀመሪያ እኮ አይደለም በድሉ፣ ታውቃለህ አይደል?
እኮ እኮ አንቺም እኮ እንድትረጅኝ እኮ ነው እየነገርኩሽ እኮ ነው አይደል?
የመጀመሪያ እኔ ምንድን ነው የምረዳህ? እኔ ምንድን ነው የምረዳህ? እ? የኔን ህይወት መበጥበጥህን ነው የምረዳህ? እሱን ነው ወይስ ከጓደኞቼ ጋር ማለያየትህን ነው የምረዳህ?
እኔ አንተ ምን አይነት mood እያራመድክ እንደሆነ እኔ ግራ ነው የሚገባኝ። አንተ እኔና እሷ ሰው አሁን አንደኛ የሰማኝ ነው አይደል?
አይ ቤዚ ያ አይ ነው ይገባኛል። ግን
አንተ እኛን ለማጣላት ሆን ብለህ ቀጠርከኝ። እኔ ደግሞ በቤቴ አንተን prank ላደርግ ማሰቤ ገባ። ከዛ በኋላ መጣ ስለ እሷ አነሳ ዘገዘክ ምናምን ነገር።
እኮ ይሄንም አሁን ያደረግኩት ያው ያ የተፈጠረው ነገር በአጋጣሚ ተፈጥሯል። አሁንም ደግሞ በቃ በእንደዚህ በሰላም ይለቅ ብዬ ነው የምር።
ምኑ ነው እኮ በሰላም ሂድ አንተ።
በቃ በሰላም ማለት
አሁን አንተ ካሜራ ይዘህ መምጣት ይቅርታ ያደርጉልኛል ብለህ አስበህ ነው?
ካሜራ ምናምን ይዘህ ትመጣለህ አንተ። ለምንድን ነው ካሜራ ይዘህ የመጣኸው?
እኛ መቼም አናደርግልህም በድሉ።
ለምንድን ነው እስኪ ንገረኝ።
ተሙ please፣ የምር በጣም
አሁን
ከይቅርታ የሚበልጥ ነገር አለሽ?
ሲጀመር
በድሉ
እኮ እኔ
የተጸጸትክ ራሱ አይመስለኝም።
ከአንተ ጋር
የተጸጸትክ ራሱ አይመስለኝም። ከዚህ በፊት ከአንድም ሁለቴ አድርገህ እንደዚህ ከሌሎች ልጆች ጋር አለያይተኸኝ ዝም ብዬሃለሁ። አሁን ደግሞ ሶስተኛ ነው። ከዚህ በኋላ ግን በድሉ እኔ እናንተ ከዚህ በኋላ ምንም አይነት ይቅርታ ማደርግልህ ነገር የለም።
ቤዛ please ቤዛ ስልሽ ይሄ
እውነት የለም።
አንተ ከአጠገቤ
አሁን በቃ ሂድ።
እኮ እኔ አንቺ ጋር ከዚህ በኋላ እኮ አልመጣም።
በቃ ሂድ።
አሁንም ቢሆን ሂድልን፣ እኛ አንፈልግህም።
በድሉ አንተና እኔ ምንም ነገር የለንም፣ አንተዋወቅም። ገብቶሃል አይደለ? ምክንያቱም እሷ ጓደኛዬ ናት፣ እህቴ ናት እ በምንም እሷ ልታስበኝ ትችላለች። ለጓደኞቿ የፈለገችውን ነገር ልታወራ ትችላለች። ማንም ሰው አይመለከተውም። የኔንም ጓደኞች እኮ በጣም ብዙ ነገር ሊያስቡ ይችላሉ። ፍቅረኛ ናት እ ምንድን ናት ምናምን ሊሉ ይችላሉ። ገባ? እኔ አንተን እንደ ጓደኛ አድርጌ በቤቴ በቃ አንዳንድ ነገሮችን ቪዲዮ እንሰራለን ብዬ ነበር ያሰብኩት። አንተን ሊያዝናና ቤተሰቦችን ሊያዝናና የሚችል ነገር ልሰራ ነበር ያሰብኩት። ገባ? ግን አልተሳካም። ያ የሆነው ምንድን ነው? ያንተ ስሜት ጎልቶ የወጣበት ታሪክ ነው። እዛ ጋም ደግሞ እኔም ስሜታዊ ሆኜ አንተን ገፈታትሬ ያለው ሌላንም ነገር ተፈጥሯል። አሁን ሌላ ነገር ሳይፈጠር ግን ብትሄድልን ነው።
ጭራሽ ደግሞ የዛኔ ሊደበድበኝ ነበር እኮ የተባለ አይደል?
ኧረ በስመ አብ።
ችግሩ ምን እንደሆነ
እኔ እንዳንተ አይነት ጓደኛ አይቼ አላቅም።
ተው፣ አይ አልኩህ እኮ አይ ብዙ ህይወት አሳልፈናል አይደል እንዴ baby?
እኔ ሰው ጋር ይኸውልህ ብዙ ህይወት ብናሳልፍም አንተ ፍቅረኛ የሆና ቢሆንስ ልታለያየን ነበረ።
አይ ስማኝ No እኮ አለ ይፈጠራል እንዲህ አይነት ነገር እኮ።
ምን ማለት ነው? ምን ማለት ነው?
ስለ የሆነ በቃ አለ
ምንድን ነው አንተ ስሜት እስኪ ንገረን። ምንድን ነው ስሜት ፍላጎት ምንድን ነው? እስኪ እንዳንተ አይነት ጓደኛ አይቼ አላቅም።
አይ አልኩህ እኮ አይ ብዙ ህይወት አሳልፈናል አይደል እንዴ baby?
ሰው ጋር ይኸውልህ ብዙ ህይወት ብናሳልፍም አንተ ፍቅረኛ የሆና ቢሆንስ ልታለያየን ነበረ።
አይ ስማኝ No እኮ አለ ይፈጠራል እንዲህ አይነት ነገር እኮ።
ምን ማለት ነው? ምን ማለት ነው?
ስለ የሆነ በቃ አለ
ምንድን ነው አንተ ስሜት እስኪ ንገረን። ምንድን ነው ስሜት ፍላጎት ምንድን ነው? እስኪ በአጭር አማርኛ ነው።
Please በእናትህ ስለ አሁን እዚህ አሁን እንደዚህ አይነት ነገር ያንም እንትን ያለው ነገር ነው።
ምናምን
አሁን እዚህ እንትን ላይ የምናወራው ነገር አይደለም እኮ እንዲህ አይነት ነገር።
አይደለም በቃ የምናወራው ነገር ነው። በቃ አንደኛ ምንድን ነው ፍላጎት?
በድሉ አሁን አሁንም ቢሆን እየበጠበጥከን ነው። አሁንም እኛ አውርተን
ይቅርታ ሊያስብል የሚችል ነገር
ላውራሽ?
ልንፈታ ነው እዚህ ድረስ የመጣነው።
እሺ ላውራ ላውራ ያለን ከዚህ በፊት የነበረው ነገር በቃ
ምንድን ነው? አውራ።
ምንድን ነው ያለው?
አሁን የምተወው ነገር ነው ከዚህ በኋላ።
አውራው አውራው ምንድን ነው አንተ ልታወራ?
ምንድን ነው?
በቃ ቤዚ ነው እሺ። እና እኔ እንድትሆን ፈልግ ነበር።
እሺ እንደዚህ ነው ታዲያ የሚደረግ?
ለዛ ነው አሁን ከጓደኞቼ ጋር የምታለያየኝ።
ስለዚህ በቃ የመጣልኝ መንገድ ይሄ ነው።
አንተ እኮ ብትችል ማለት ነው እሷ ፍቅረኛ የሆና ቢሆን እንኳን እሷን አውርተህ ነው ልታሳምን የሚገባው እንጂ ስለ እሷ መጥፎ ነገር እኔ ጋር መተህ ማውራት አትችልም ነበር።
ኧረ በእናትህ
ስህተት ነው። አውኩት እኮ አሁን እኮ ተረዳሁት baby።
አንተ ይህን ያህል ጉድጓድ ቆፍረህ እዛ ውስጥ ግባ እንዴት ትለኛለህ?
የምር የምር ፈጣሪን አሁን ነው የተረዳሁት ይሄን ነገር ጥፋት መሆኑን እግዚአብሔርን።
አንተ ከአንድ ሁለቴም ስታደርግ እንዴት ነው ላትረዳ የምትችለው?
ጭንቅላት አይሰራም። አንተ እኮ የተማርክ ሰው ነህ አይደለ?
ቆይ
ቤዚ በጣም sorry፣ እግዚአብሔር በጣም ይቅርታ፣
የተማረ ሰው እንደዚህ አይነት ነገር አያደርግም።
በእናትህ ዝም በል።
የምር ይቅርታ አድርጊልኝ።
አሁን አንተ ተምሬያለሁ ትላለህ።
የምር ቤዚ በጣም sorry please፣
እኔ
እኔ ሲጀመር አንተ መቼም ቢሆን ይቅርታ አላደርግለትም። ቤት ይቅርታ አድርግልኝና ማለት ነው ጓደኛህ ነው እሱ።
የምር ይቅርታ አድርጊልኝ እግዚአብሔር።
እናንተ አውርታችሁ ፍቱ። አሁን ፍላጎቱን ገልጿል አይደለ? እኔ ሰምተኛል። ፍላጎትን ለእኔ መተህ ብትናገረኝ እንኳን normal ነው።
ይገባኛል። ያው እኔም ያንተም ጓደኝነትን በጣም break ማድረጌ በጣም ይሄን ሁሉ
ገብቶሃል አይደለ?
ሰው ደግሞ ለሚወደው ሰው እንደዚህ አይደለም የሚያደርገው።
እዚህ ደረጃ ደርሼ መምጣቴ በጣም ስህተት ነው። እግዚአብሔርን እኔ በቃ ስሜታዊ ሆንኩኝ ነው ታውቃለህ። አንዳንዴ ይፈጠራል እንዲህ አይነት ነገር፣ ራሳችንን መቆጣጠር እስኪያቅተን ድረስ የምንደርስበት ሁኔታ ይፈጠራል።
አይደለም በድሉ፣ ይኸውልህ አንተ ሰው አይደለ?
ስለዚህ ያን ሰዓት እኔ አልነበርኩም፣ no አልነበርኩም።
ሰው ሆነ በቃ ሰው ከሆንክ አይደለም ሰው አልነበርኩም ምናምን አትበል፣ በእናትህ አትሸንግል ሰውን።
በቃ እሺ ሰው አልነበርኩም በዛን ሰዓት አልነበርኩም። እውነት
እኔና እሷ ምን እንደነበረ ማጣራት እያለብህ እንዴት እንደዚህ አይነት ነገር ታደርጋለህ አንተ?
እኮ ዛሬ እሺ እኔ እኮ ነኝ
ከስንት ዓመት በኋላ ደግሞ መተህ እንደዚህ አይነት ነገር መድገምህ
ከስንት ጊዜ በኋላ ነው የመጣኸው።
እኮ በቃ ከዚህ በኋላ የማላደርገው ነገር ነው እውነት።
ተገናኘን፣ የሆነ prank አይነት ነገር ተደራረግን አይደል? ከዛ በኋላ ግን ያሰብከው ያሰላኸው ነገር ደስ አይልም።
በየትኛውም መንገድ እሺ ስለ
በቃ የሚያስጠላ ነገር ነው።
በቃ አሁን ስለ እናንተ ጥሩ ህይወት ነው የምመኘው ከዚህ በኋላ።
እኔ አንተም በእንደዚህ አይነት መልኩ
እኔም ተሻሽሏል ብዬ ዛኔም አይተኸዋል አይደል? የ birthday ቀን እንዴት እንደሆነ።
እኛ አንደኛ ሰምተኛል። እኔ የስራ ባልደረባዬ ናት፣ ጓደኛዬ ናት። ምንም ሌላ ከዛ ባለፈ ነገር የምታውቀው ነገር የለም። አንተ ሰው የራሱን ስሜት መግለጽ ይችላል፣ መብቱ ነው። አንተም የራስን ስሜት መግለጽ ትችላለህ። ግን በዚህ ደረጃ ወርደህ ሰው ማያስበውን አይነት አስተሳሰብ ይዘህ መምጣት የለብህም። አንተ ገባ? እኔ ይቅር ብያለሁ ቤዛ፣ አንቺም ይቅር
ኧረ በእናትህ ዝም በል።
በቃ የምር የምር በጣም
አድርጊለት።
ኧረ በማርያም ዞር በል።
sorry ጌታ
No ቆይ፣ እሷን መጀመሪያ እሷን ያስቀየምከው እኔን አይደለም።
ኧረ ተው በማርያም።
እኔ ይቅርታ አድርግልሃለሁ። እኔ እናንተ ሁለተኛ ግን
ቤዚ please።
ምን ሆነህ ነው አንተ?
አንገናኝም።
አይ ስልሽ ጥሩ ጊዜም ነበረ ከዚህ በፊት የምር ስልሽ በቃ አለ ተረጅኝ፣ ጸባይን ታውቂያለሽ። ከዚህ በፊት ያለውን በጣም እናድዳለሁ ምናምን ነገር አንዳንዴ ራሴን አላውቅም። ያ ይዞኝ በቃ ይሄ የምር ይቅርታ ነው የጠየኩሽ።
አንተ ብዙ ጊዜ እኮ ነው። ይሄ እኮ አንደኛ አይደለም። በድሉ ያልቀጠለ ኧረ በእናትህ
በቃ የምር ከዚህ በኋላ አይፈጠርም እንደዚህ አይነት ነገር።
እኔ አልሰማህም።
እኔ ሁለተኛ
በዚህ አጋጣሚ እኔ አልሰማህም።
የምር ቤዚ፣ የምር ቤዚ
ኧረ በማርያም ተነስ ተነስ።
ይቅርታ አድርግላት።
please
በቃ አንቺ
እኔ
በእናትሽ
ነገሮችን እንትን በይ በቃ።
አንተም ደግሞ እረፍ።
አዎ
ያኔ እንዴት
ቤዛ፣
ቤዝ
እንዳደረገ አይተሃል።
ቤዛ please ከዚህ በኋላ አታየኝም።
አይቻለሁ፣ ሁሉ ነገር ሰምቻለሁ እኮ ማይሆን ነገር ነው ያደረገው።
በቃ እንደውም ጭራሽ አለ አይደል
ገብቶሻል አይደለ? ምክንያቱም እኔ የተፈጠረውን ነገር
አንተም ደግሞ ተደርበህ ይቅርታ አድርጊለት እያልከኝ እንዳይሆን።
ቤዚ please በእናትሽ የምር ጌታን ፈጣሪን ይቅር በይኝ በእናትሽ ይቅርታ በይኝ።
ኧረ በእናትህ ዘር በል። ቤቢ ምን እየሆነ ነው?
የምር
አልፈልግም።
አንተ ምን እየሆንክ ነው?
አንተ
ጌታን ይቅርታ አድርጊልኝ።
ተነስ ወደ ላይ።
No የምር ይቅርታ በይኝ ማርያምን።
ወይኔ ምን እየሆንክ ነው? በድሉ
በቃ ይቅርታ አድርጊልኝ። አጥፍቻለሁ እኮ በቃ አይደል እንዴ
በድሉ
እኔው ነኝ
እኮ አጥፍቻለሁ። በቃ ይቅርታ አድርጊልኝ። ከዚህ በኋላ አይፈጠርም እንደዚህ አይነት ነገር እንዴ።
ልብና እምነትሽን ቃሌን የሰበርኩት እኔው ነኝ እኔ ነኝ እኔ ነኝ ክፉ ሰው መቀጣት የሚያንሰው።
ከይቅርታ በላይ አለ እንዴ? በቃ sorry፣ የምር በጣም ይቅርታ baby፣ የምር በጣም sorry። የምር አንተንም በጣም ስልህ በቃ የሆነ ጓደኝነት የሚባለው ነገር ረስቼው ነው በዛን ሰዓት ነው።
እኔ ይቅር ብያለሁ፣ የሰማኝ ነው። እኔ ይቅር ብያለሁ፣ ግን የእናንተ ጓደኝነት በእንደዚህ አይነት መልኩ አይቀጥልም።
ይቅርታ ይቅርታ።
ተረዳኸኝ?
አዎ ልክ ነህ። አዎ
አይቀጥልም። ምክንያቱም እኔ ጓደኞቼ በጣም ስነ ምግባራቸው ቆንጆ የሆኑ አውርተን የምንግባባ ሰዎች ነን። እንደዚህ የምንቀናና ሰዎች አይደለም። ፊት ለፊት ነው የምናወራው። ተረዳኸኝ? ልጅቱ የራሷ ስሜት ሊኖራት ይችላል። ገባ? ግን ምንድነው የሰው ስሜት ላይ መተህ ገፍተህ ይሄን ያክል መምጣት የለብህም። ለሰው እንደዚህ ክፉ መሆን የለብህም። አንተ ለጓደኛ ክፉ መሆን የለብህም።
sorry፣ የምር በጣም ይቅርታ።
ይሄ ነገር ደግሞ እኔ አይመቸኝም እንደዚህ አይነት ነገር በቃ
ያው እኔ እንደዚህ ታውቀኛለህ አንተ እንደዚህ አይነት ነገር ያለው ሰው አይደለሁም። በቃ አጋጣሚ በዛ ሰዓት ተፈጠረ ታውቃለህ፣ አላወቅኩትም። በቃ ያን ነገር በቃ በደንብ እንዳስተውል ያደረጉት ጓደኞቼ ናቸው። የምር በቃ በደንብ ነገሩኝ ምናምን ነገር እኔ የለሁም በቃ በዛን ሰዓት በቃ ታውቃለህ የማይሆን mood ውስጥ ነበርኩ። የምር ስል በጣም ብዙ ሌላ ወንጀል ራሱ አስቤያለሁ። የምር በጣም በቃ አለ አይደል
በቃ አይ
ያለውም ነገር ያው ግልጽ ነው። በቃ ለዛ ነው እንጂ እኔ ያን ክፋት ነገር አሁን ይዛችሁት እንድትቀሩ አልፈልግም።
በቃ ሌላ ጊዜ ግን ለአንተ ሀሳብ የምንሰጥ ምንድን ነው እኛ
በቃ sorry
አይ እኛ ትተናል እኮ
በቃ እኛ
እርሱት።
በድሉ ትተናል፣ ችግር
ይኸውልህ እኔ
Please።
የለውም።
ስማኝ፣ በእኔ በኩል ማለት ነው ነገሮች ይቅሩ። ምክንያቱም እኛ ተቀያይመን የምናመጣው ነገር የለም።
በጣም አመሰግናለሁ። Thanks
ግን ምንድን ነው አንተ የጓደኛ staff የለህም። ገባ?
baby። ተው no አይደለም
ህይወት የለህም እንደዛ እና
ያን ነገር
እንግዲህ
አይ ያው እሱም የሰው ልጅ ነውና
የትላንቱን ነገር እርሳው።
ካሜራ ደቅነህ መጥተሃል። ይሄን ለቤተሰቦች ለማስተላለፍ ይመስለኛል እንደሚገባኝ ከሆነ ነገሮችን እዚህ ጋር እንቋጭና በቃ ከዚህ በኋላ ያለን ነገር ምንድን ነው ልክ እንደ ማንኛውም ሰው እንደምንተዋወቅ ሰዎች እንቀጥላለን ማለት ነው።
በቃ
የሰው ልጅ ነውና ደግሞ ያጠፋል። ምንም ማለት ችግር የለውም።
ያው በአንተ እንትን ላይ እንድትለቀው ብዬ ነው ምናምን ነገር ያመጣሁት። ያው ብቻ ስሬውና እንትን በለው የምር
አይ እንደዛ ከሆነ
በጣም ይቅርታ።
እንግዲህ ውድ ቤተሰቦቻችን ዛሬ እንግዲህ የነበረው ነገር ራሱን እንትን ብሎ ነው የመጣው።
ችግር የለውም። ለማንኛውም
እዚህ ጋር ስልኩ በቃ ሳቅ ያለን ነገሮችን ጨርስ እና ውድ ቤተሰቦቻችን ብዙ ነገሮች ተፈጥረው እንግዲህ ጓደኛ ለጓደኛ እንደዛ አይነት ጉድጓድ ይቆፍራልና ከዛ በኋላም ደግሞ እንግዲህ ራሱን ተጸጽቻለሁ ብሎ መጥቷል። እኔና እሷ እንግዲህ ቁጭ ብለን አንዳንድ ነገሮችን እየተነጋገርን ነበረ። በዛ ጉዳይ ላይ አልተግባባንም ነበረ። ለመግባባት እያወራን እያለ ነው እሱ የመጣው አጋጣሚ። ያው አጋጣሚውም ደግሞ ይህን issue ይዞ የተነሳ ነገር ስለሆነ ግን ጓደኛ ሁልጊዜም ፍቅር፣ ሰላም ነው መሆን ያለበት እንጂ ልክ እንደዚህ አይነት ነገር ፈጣሪ፣ ክፉ ነገርን ፈጣሪ፣ ለጓደኛው፣ ለቤተሰቦቹ፣ ለሌላም ሰው ጉድጓድ የሚቆፍር ጓደኛ አስፈላጊ አይደለም። ያንን ነገር ተነጋግረንበታል እና እንግዲህ ውድ ቤተሰቦቻችን እንዳያችሁት እንግዲህ ይቅርታ ብሎ መጥቷል። ይቅርታ ማያደርግ ግን ሰው አይደለም። ምክንያቱም ሰው ሆኖ ማያጠፋ የለምና የራሱን የልቡን ለማውራት ሞክሯል። እንግዲህ እኛም ደግሞ የቻልነውን ነገር
አዎ፣ ያው የሰው ልጅ ነውና ያጠፋል። ከቢሮ የተደወለልህ ነው መሰለኝ እና ምንም ማለት አይደለም። እንግዲህ ያለው ነገር፣ የተፈጠረው ነገር ቢያስከፋኝም ቢያሳዝነኝም አሁን ላይ ግን ተጸጽቶ መጥቶ ይቅርታ ስለጠየቀን ይቅር ብለነዋል። እንግዲህ ከዚህ በኋላ ግን እንደማይደገመው ተስፋ አደርጋለሁ።
አረ normal ነው፣ አያሳስብም። ግን በቃ አንተ ለሌላ ጊዜ እንደዚህ ለጓደኞች መጥፎ ነገር አታስብ። እግዚአብሔር ልቦና ይስጥ። እኛ ለአንተ መጥፎ ነገር አናስብም። እኛ ለሰዎች መጥፎ ነገር የምናስብ ሰዎች አይደለንም። ምክንያቱም ለሰዎች መልካም ነገር ለማድረግ ነው የምንፈልገው። የምናስተምረው መልካም ነገር ነው፣ የሚያስቅ ነገር ነው። ሁሉን ሰው ሊያዝናና የሚችል፣ ሊያስተምር የሚችል ነገር ነው የምንሰራው። እና እንግዲህ ውድ ቤተሰቦቻችን ለሀገራችን ሰላም፣ ፍቅር፣ እንደዚህ ያሉ ሰዎችን እያራቅን ሰላምና ፍቅር እየሰበክን ለሁሉም ሰው መልካም እንዲሆንላቸው እመኛለሁ። ላለው ውድ ቤተሰቦቻችን እንግዲህ የተፈጠረውን አይተናል። እንግዲህ በይቅርታም ተመልሰናል። ያው ሰላም ፍቅር ስለሚያስፈልገን ይቅርታ የእግዚአብሔር ነው፣ የኛ አይደለም። ስለዚህ ውድ ቤተሰቦቻችን በያላችሁበት እንግዲህ ሰላማችሁ ብዝት ይበለልን። እኛ ሰላማችን በዝቷል፣ ያው ሰላማችን መጥቷል እላለሁ። በያላችሁበት እንግዲህ ማይቀር ነገር አለ። Like፣ share፣ subscribe ያደረጋችሁ አበረታቱን እላለሁ። በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። Bye bye። እንወዳችሁ።